በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ቸርነቱ ብዙ የሆነ በምሕረቱ ብዛት የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። እንኳን ለብርሃነ ትንሣኤው በሰላምና በሕይወት አደረሳችሁ። እግዚአብሔርን አጋዥ አድርገን በዛሬው ዕለት የምንማርበት የትምህርታችን ርዕስ ረቡኒ የሚል ነው። የዮሐንስ ወንጌል ምዕራፍ 21 ቁጥር 16 ክፍሉን በጸሎት መንፈስ ሆነን እናነባዋለን። ከሳምንቱም በፊተኛው ቀን መግደላዊት ማርያም ገና ጨለማ ሳለ ማለዳ ወደ መቃብር መጣች። ድንጋዩም ከመቃብሩ ተፈንቅሎ አየች። እየሮጠችም ወደ ስምዖን ጴጥሮስና ኢየሱስ ይወደው ወደ ነበረው ወደ ሌላው ደቀ መዝሙር መጥታ ጌታን ከመቃብር ወስደውታል፣ ወዴትም እንዳኖሩት አናውቅም አለቻቸው። ስለዚህ ጴጥሮስና ሌላው ደቀ መዝሙር ወጥተው ወደ መቃብሩ ሄዱ። ሁለቱም አብረው ሮጡ። ሌላው ደቀ መዝሙርም ከጴጥሮስ ይልቅ ፈጥኖ ወደፊት ሮጠና አስቀድሞ ከመቃብሩ ደረሰ። ዝቅም ብሎ ቢመለከት የተልባ እግሩን ልብስ ተቀምጦ አየ። ነገር ግን አልገባም። ስምዖን ጴጥሮስም ተከትሎት መጣ፣ ወደ መቃብሩም ገባ። የተልባ እግሩን ልብስ ተቀምጦ አየ። ደግሞም በራሱ የነበረውን ጨርቅ ለብቻው በአንድ ስፍራ ተጠምጥሞ እንደነበረ እንጂ ከተልባ እግሩ ልብስ ጋር ተቀምጦ እንዳልነበረ አየ። የዚያን ጊዜ አስቀድሞ ወደ መቃብር የመጣውም ሌላው ደቀ መዝሙር ደግሞ ገባ፣ አየም አመነም። ከሙታን ይነሳ ዘንድ እንዲገባው የሚለውን የመጽሐፉን ቃል ገና አላወቁም ነበርና። ደቀ መዛሙርቱም ወደ ቤታቸው ደግሞ ሄዱ። ማርያም ግን እያለቀሰች ከመቃብሩ በስተውጭ ቆማ ነበር። ስታለቅስም ወደ መቃብር ዝቅ ብላ ተመለከተች። ሁለት መላእክትም ነጭ ልብስ ለብሰው የኢየሱስ ሥጋ ተኝቶበት በነበረው አንዱ በራስጌ ሌላውም በእግርጌ ተቀምጠው አየች። እነርሱም አንቺ ሴት ስለምን ታለቅሻለሽ? አላት። እርሷም ጌታዬን ወስደውታል፣ ወዴትም እንዳኖሩት አላውቅም አለቻቸው። ይህንንም ብላ ወደ ኋላ ዘወር ስትል ኢየሱስን ቆሞ አየችው። ኢየሱስም እንደሆነ አላወቀችም። ኢየሱስም አንቺ ሴት ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ? አላት። እርሷም የአትክልት ጠባቂ መስሏት ጌታ ሆይ አንተ ወስደኸው እንደሆነ ወዴት እንዳኖረው ንገረኝ፣ እኔም ወስደዋለሁ አለችው። ኢየሱስም ማርያም አላት። እርሷም ዘወር ብላ በዕብራይስጥ ረቡኒ አለችው። ትርጓሜውም መምህር ሆይ ማለት ነው። ኢየሱስም ገና ወደ አባቴ አላረግኩምና አትንኪ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አላት። መግደላዊት ማርያም መጥታ ጌታን እንዳየች ይህንም እንዳላት ለደቀ መዛሙርቱ ነገረች። ሁሉን የምትይዝ ሁሉን የምትገዛ አምላካችን ሆይ እናመሰግንሃለን። ይህንን ጊዜ የሰጠህን ይህንንም ቃል የሰጠህን ጌታ በእውነት እናከብረሃለን። አንተ መምህራችን ነህ፣ አንተ መሪያችን ነህ። ስለ በጎ በረከትህ ስለ ትንሣኤህም ድል እናመሰግንሃለን። ጊዜውን ሰዓቱን ሁሉ ባርክልን። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ አሜን። ክርስትናችን የተመሰረተው በሰዎች ፍልስፍና ላይ ወይም ደግሞ በታሪክ ምርምር ላይ አይደለም። ክርስትናችን በስነ ልቡና እርዳታም ላይ የተመሰረተ አይደለም። ክርስትናችን የትንሣኤው ፍሬ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞት ተነስቷል። በመጽሐፍ ቅዱሳችን ላይ ብዙዎች ከሞት እንደተነሱ እናነባለን። ታዲያ የእርሱ ከሞት መነሳት ልዩ የሚያደርገው ምንድን ነው ስንል እነዚህ ሁሉ ከሞት ቢነሱም እንደገና ሞተዋል። እርሱ ግን ዳግመኛ ሞት ላይዘው በድል ተነስቷል።
ጌታችን መድኃኒታችን ኢየሱስ ክርስቶስ የኃጢአታችንን ዕዳ በሞቱ ከፈለና ጽድቃችንን ለማረጋገጥ ደግሞ ከሞት ተነሳ። ከወረድንበት መቃብር አብሮን ወረደ። ከተሰደድንበት ሀገር ደግሞ አብሮን ይዞን ገባ። የእኛን ሞት ሞቶ የእርሱን ሕይወት የሰጠን ጌታ ባለ ውለታችን ነው። ውለታ እንደምታውቁት ያስጨንቃል። የእሱ ውለታ ግን ሊከፍሉት የማያሳስብ፣ የማያስጨንቅ፣ የራስ ያህል የሚሰማ ውለታ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞት መነሳቱ ለቤተ ክርስቲያን ምስረታ ብቻ ሳይሆን ለቤተ ክርስቲያን የስብከት ርዕስም ሆኗል። ኢየሱስ ክርስቶስ ባይነሳ ኖሮ ጴጥሮስ ወደ ገሊላ ግብርናው ይመለስ ነበረ። በ3000 ሰዎች ፊት በድፍረት የመሰከረው ኢየሱስ ክርስቶስ በመነሳቱ ነው። ኢየሱስ ክርስቶስ ባይነሳ ኖሮ በሮማ አደባባይ የቁልቁሊት ተሰቅሎ አይሞትም ነበረ። እውነት ላልሆነ ነገር አእምሯቸውን የሚሸጡ ቢኖሩ እውነት ላልሆነ ነገር ግን ሕይወቱን የሚሰዋ የለም። ኢየሱስ ክርስቶስ በእርግጥ ባይነሳ ኖሮ ጴጥሮስ ቁልቁሊት አይሰቀልም ነበረ፣ ጳውሎስም አይሰየፍም ነበረ። ስለዚህ ለፈሪዎች ድፍረት፣ ለሕሙማን ጤና፣ ለደካሞችም ብርታት የሰጠው ምንድን ነው ስንል የጌታችን የኢየሱስ ክርስቶስ መነሳት ነው። የትንሣኤው ኃይል ዛሬም ያበራል። የትንሣኤው ኃይል ዛሬም ያበራል። የሁላችንም የልብ ብርሃን የትንሣኤው ኃይል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በትንሣኤው ያሸነፈው ግዛቶችን አይደለም። ፈርዖንን አይደለም ያሸነፈው፣ ናቡከደነጾርን አይደለም፣ ኔሮንን አይደለም፣ እስክንድርን አይደለም። ጌታችን ኢየሱስ ክርስቶስ በትንሣኤው ያሸነፈው ሞትን ነው። በዓለም ላይ ያሉ ፈላስፎችና ሊቃውንት ሁሉ ጥበባችን ሰማይ ደርሷል፣ መጥቋል ይላሉ። ሰውን በቤተ ሙከራ እንደገና ለመስራት ያልማሉ። የሞትን መድኃኒት ለመስራት ግን አንድ ቀን እንኳ አጀንዳ ይዘው አያውቁም። ለምን ስንል ለጀግኖችም ለጠቢባንም ሞት የሁሉን አእምሮ የገዛ አጀንዳን ያሰረዘ ጉዳይ ነው። ኢየሱስ ክርስቶስ ግን በሞቱ ሞትን ድል ነስቷል። ክብር ምስጋና ለእርሱ ይሁን። አዎ ጌታችን ኢየሱስ ክርስቶስ ከሞት ተነስቷል። መግደላዊት ማርያም ክፍሉን ያነበብንላት ሴት ታሪኳን ሳነብ ፍቅሯ ለኢየሱስ ክርስቶስ የነበራት ወዳጅነቷ አስቀናኝ። ምክንያቱም ኢየሱስ ክርስቶስ ለእርሷ በሆነው መጠን ነው ለእኔ የሚሆነው። ኢየሱስ ክርስቶስ ለማንኛችንም በ percent አልሞተም። ለዓለም ሁሉ በእኩል ነው የሞተው። ላላመኑት ነፍሳት እንኳ ሳይቀር ባለውለታ ነው። ግን ለሰው ያሳየነውን ፍቅር ያህል እንኳ ለእሱ አላሳየነው። ለሰው የኖርነውን መጠን ያህል እንኳ ለእሱ አልኖርንም። ስለዚህ ፍቅሯ ፍቅሬን ታዘበው፣ ወዳጅነቷ ወዳጅነቴን ነቀፈው። የመጽሐፍ ቅዱስ ታሪኮች ለምርምር የተሰናዱ ሳይሆን ራሳችንን የምናይባቸው መስታወቶች ናቸው። ከመጽሐፍ ቅዱስ ታሪኮች በስተጀርባ እኛ አለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ጊዜ ከመስቀሉ ስር ከሚያለቅሱ ሴቶች አንዷ ናት። እርሱ የተሰቀለው ዓርብ ዕለት ነው። የተቀበረውም ደግሞ ምሽት ላይ ነው። ሰንበት ሊገባ ሲል ነው። የአይሁድ ሰንበት ቅዳሜ ሊገባ ዓርብ 12 ሰዓት ላይ ሊገባ ሲል ነው የተቀበረው። ይህቺ ሴት እሁድ ጠዋት ገስግሳ መጣች። ይሄንን ወዳጅነቷን ለምን ዘገየችበት ስንል የአይሁድ ሕግ ስለሆነ በሰንበት ሊኬድበት የሚገባ የመንገድ ርቀት አለ። ያንን አልፋ መሄድ የማትችል የትእዛዝና የሕግ እስረኛ ነች። ስለዚህ ቅዳሜ እንደምንም ብላ ዋለች፣ በጭንቀት በምጥ በስቃይ። እሁድ ግን ነጋ አልነጋ ስትል ጨለማው ምድርን እንደከደነ ሰማይና ምድር ሳይላቀቁ እመቃብር ስፍራ ደረሰች። ከሳምንቱም በፊተኛው ቀን መግደላዊት ማርያም ገና ጨለማ ሳለ ማለዳ ወደ መቃብር ወጣች። ድንጋዩም ከመቃብሩ ተፈንቅሎ አየች። የሳምንቱ የመጀመሪያ ቀን ነው። የሳምንቱ የመጀመሪያ ቀን ነው። ዓለም መፈጠር የተጀመረው በዚህ ቀን ነው። ዓለም የታደሰውም በዚህ ቀን ነው። የተፈጠረው ዓለም በኃጢአት አረጀ፣ በራሱ በእግዚአብሔር ደግሞ ታደሰ። ስለዚህ ዓለም በተፈጠረበት ቀን እንደገና ተፈጠረ። ጌታችን ኢየሱስ ክርስቶስ ከሞት ተነሳ። እሱ ከሞት በመነሳቱ ኃጢአት ድል ተነሳ። የሰው ልጆች መልካም ለማድረግ ቢፈልጉም ነፃነት ግን አልነበራቸውም። በጎ የማድረግ ነፃነትን የክርስቶስ ትንሣኤ ያጎናጸፈን። በጌታችን በኢየሱስ ክርስቶስ ትንሣኤ ሞት ድል ተነሳ። ለመቃብር በር የለውም ተብሎ ለዘመናት ተተርኮ ነበረ። በክርስቶስ ትንሣኤ ግን መቃብር በር አገኘ። እርሱ በኩራችን ሆኖ ተነሳ። እኛ ሁላችን ደግሞ በእርሱ ኃይል እንነሳለን። ሞት ለዘመናት ሞት አጥቶ ኖረ። ለሞትም ሞቱ የእግዚአብሔር ልጅ ኢየሱስ ክርስቶስ ሆነ። ስለዚህም የኢየሱስ ክርስቶስ ሞቱ ለሞትም ሞትን የከፈለው ነው። ሲኦልን የበረበረ ነው። ዲያብሎስን ድል የነሳ ነው። በጨለማና በሞት ላይ የነገሱትን አጋንንትን ያዋረደ ነው። ይህ ዓለም እንደገና መታደስ ያገኘው በጌታችን በኢየሱስ ክርስቶስ ትንሣኤ ነው። መግደላዊት ማርያም ገና ጨለማ ሳለ ወዴት መጣች? ወደ መቃብሩ መጣች። ከሴትነት ባህሪ ጋር የሚስማማ ነገር አይደለም። ሴት በባህሪዋ ፈሪ ነች። በጨለማ እንደገና ወደ መቃብር ስፍራ፣ መቃብር እኛ እንኳ በቀን እንኳ ብዙ ደፍረን የማንሄድበት ነው። እንደገናም ደግሞ ሽቱ ይዛለች። ግን የኢየሱስ ክርስቶስ መቃብሩ በትልቅ ቋጥኝ ተዘግቷል። የጌታችን የኢየሱስ ክርስቶስ ፍቅር ተፈጥሮን ያልፋል። እርሱን ስንወደው ተፈጥሮዬ ነው፣ ይሄንን መተው አልችልም አንልም። ከተፈጥሯችን ይልቅ ኢየሱስ ክርስቶስ ውድ ነው። ተፈጥሯችንን ከመተው ኢየሱስ ክርስቶስን መተው ይከብደናል። ስለዚህ ይህቺ ሴት ገና ጨለማ ሳለ ኢየሱስ ክርስቶስን ልትፈልግ ሄደች። እኛ ብንሆን ሲነጋ ነው እሱን ልንፈልግ የምንሄደው። ገና ጨለማ ሳለ እሱን የሚፈልግ የለም። የጨለማውን መወገድ ነው የሚፈልገው። ኢየሱስ ክርስቶስን የምንፈልገው ጥቅማችንን በሚያግዝ መልኩ እንጂ ያለ ጥቅማችን እሱ ጥቅም ሆኖልን አይደለም። ገና ጨለማ ሳለ ኢየሱስ ክርስቶስን የሚፈልጉ በጣም ጥቂቶች ናቸው። ስለ በረከቱ፣ ስለ ስጦታው፣ ስለ ኃይሉ የሚወዱት እንጂ ገና ጨለማ ሳለ እንደገና ሞቶ ሳለ የሚወዱት በጣም ጥቂቶች ናቸው። ገና ጨለማ ሳለ ወደ መቃብሩ ስፍራ ቋጥኙን እያሰበች ተጓዘች። ነገር ግን በመንገድ ላይ ስጋቷ እንደነበረው ድንጋዩን ማን ያንከባልልናል የሚለው ስጋቷ ተወግዶ ድንጋዩ ምን ብሎ አየች? ተፈንቅሎ አየች። ልብ አድርጉ። ድንጋዩ የተፈነቀለው ኢየሱስ ክርስቶስን ለማስነሳት አይደለም። እርሱ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ተነስቷል። የመቃብሩን ባዶነት ለማስጎብኘት መልአኩ ፈንቅሎታል ድንጋዩን። መቃብሩ ባዶ ነው። እርሱ የሕያዋንን ምስጋና ይቀበላል እንጂ ከዚህ በኋላ የሙታንን ሽቶ አይቀበልም። ለሙታን የሚሆን ሽቶን ይዛ የሄደችው እሱ ለሙታን የሚሆን ሽቱን አይቀባም። ለሕያውነቱ፣ ለጉልበታምነቱ፣ ለኃያልነቱ የሚሆነውን የምስጋና መስዋዕት የሚቀበል አምላክ ነው። ክብር ለእርሱ ይሁን። የታላላቅ ሃይማኖት መስራቾች ሁሉ ሞተዋል። መቃብራቸው አለ፣ ይጎበኛል። የኢየሱስ ክርስቶስ መቃብር ብቻ አይጎበኝም። እሱ ከሰማያት በላይ ከፍ ብሏል። የነ ኮንፊውሽየስ፣ የነ መሐመድ፣ የነ ባሃውላ፣ የነ ቡድሃ መቃብራቸው ይጎበኛል። የብዙ የፍልስፍና መስራቾችና አራማጆች መቃብራቸው ይጎበኛል። የኢየሱስ ክርስቶስ መቃብር ግን ባዶ ነው። ሕያውን ከሙታን መካከል ስለምን ትፈልጋላችሁ ነው የተባለው። ዛሬ ኢየሱስ ክርስቶስን ለማግኘት ኢየሩሳሌም እንኳ መሄድ አያስፈልገንም። እሱ ደጃቸውን ለሚከፍቱለት በእያንዳንዳቸው በር ላይ ቆሟል። እርሱ ሕያው ነው፣ ከሙታን መካከል አይፈለግም። ክብር ለእርሱ ይሁን። ይህቺ ሴት ድንጋዩ ስጋቷ ቢሆንም ተጓዘች። ነገር ግን ስትደርስ የጠበቃት ነገር ምንድን ነው? ድንጋዩ ተፈንቅሎ ነው። ድንጋዩን ማን ያንከባልልልናል የሚል ስጋት ሊኖርብን ይችላል። ጌታን እንዳናይ ቋጥኝ የሆነብን ነገር፣ ራሳችንን ረስተን በምስጋና እንዳንሞላ ያደረገን አለት የሆነ ነገር፣ ምነው ይሄ ችግሬ ተወግዶ ጌታዬን ብቻ እያመለኩ በኖርኩኝ እንዳንል ያደረገን ቋጥኝ የሆነው ነገር እያለ በእምነት እንጓዝ። ስንደርስ ተፈንቅሎ እናገኘዋለን። ባትችለው ትጓዝ ነበረ ቋጥኙን፣ ባትችሉትም ተጓዙ፣ ስትደርሱ ተፈንቅሎ ታገኙታላችሁ። ወገኖቼ ኢየሱስ ክርስቶስ ጠላቶቹ ያልናቁት መሪያችን ነው። በማንም መቃብር ላይ ቋጥኝ አይደረግም፣ አፈር ነው የሚነሰነሰው። በእርሱ መቃብር ላይ ግን ቋጥኝ ተደፍኗል። እንደገናም የሮማውያን ማህተም ታትሞበታል። ነገር ግን ጠላቶቹ ሁሉ ይነሳል የሚል ስጋት ነበረባቸው። ስለዚህ በቋጥኝ ደፍነዋል። ይሄ ብቻ አይደለም፣ ጠባቂ አኑረዋል። ይሄን ሁሉ ቢያልፍ እንኳ የሐሰት ምስክር ደግሞ ተዘጋጅቷል በገንዘብ። ጠላቶቹ ትንሣኤውን ያመኑትን ያህል ደቀ መዛሙርቱ ግን አላመኑ። ወገኖች እነኚህ አረማውያን የምንላቸው አምላካችንን በጣም ነው የሚፈሩት። እኛ ግን ኃይሉን አንረዳው። እግዚአብሔር ይግለጽልን። ሞቶም ትፈልገዋለች። የብዙ ሰው ፍቅር ሞት ላይ ያበቃል። በቃ እንግዲህ አክትሟል ከዚህ በኋላ። ይቺ ሴት ግን ከሞት የ3 ቀን መንገድ ተጉዛ ኢየሱስ ክርስቶስን ፈለገችው። እኛ ሞቶ አይደለም ዝም ብሎ ስንፈልገው ያለ ነው። ዝም ሲለን እንኳን እንዴት እንደምንቀየም እናውቃለን። ሌላ አምላክ ፍለጋ ነው የምንሄደው፣ ሙከራ ነው የምንጀምረው። ሞቶም ይፈልገዋል እውነተኛ ፍቅር። ግን ልብ አድርጉ፣ ይሄ ሁሉ መስዋዕትነት ቢከፈልም ትንሣኤውን አላመነችም። እንደሚነሳ እሱ አስቀድሞ ተናግሯል። በገሊላ እንገናኝ ብሏቸዋል። ከሞት በኋላ ቀጠሮ የያዘ ክርስቶስ ብቻ ነው። ከ3 ቀን በኋላ በገሊላ እንገናኝ አላቸው። ከሞት በኋላ ቀጠሮ የያዘ እሱ ብቻ ነው። እነሱ ግን ይሄ ንግግር አልገባቸውም። ይችም ሴት ትንሣኤው ምን አለች? አላመነችም። ለምን ስንል ሽቶ ይዛለች። ሽቶ ለሙታን ሰዎች የሚሆን ሽቶ ነው የያዘችው። ስለዚህ ሽቶ ቀብታ ለመሰናበት ነው የመጣችው። ሐዘኗን የመጨረሻ ሐዘኗን ገልጣ ለመሄድ ነው የመጣችው። ድንጋዩ ያሳስባታል። ስለዚህ ትንሣኤውን አላመነችም። ድንጋዩ ተንከባሎ ባዶ መቃብር አይታ እንኳ አላመነችም። ጌታዬ ወስደውታል ነው ያለችው። ያመነችው በመሰረቁ እንጂ በመነሳቱ አይደለም። እሱ ግን አጥርተን እስክናየው ድረስ እድሜ ይሰጠናል፣ እድል ይሰጠናል። ክብር ለእርሱ ይሁን። ድካምን የሚያግዝ እሱ ብቻ ነው። እሱ ብቻ ነው። አለማመንን የሚረዳ እሱ ብቻ ነው። እኛን የማሳደግ እቅድ ያለው እሱ ብቻ ነው። ምን አይነት ሴት ናት ግን እቺ ሴት? ፍቅሯ ከሞትም ያልፋል። ወገኖች ይሄ ነገር ለሰው ሊደረግ ይችላል። ለልጆቻችን፣ ለቤተሰቦቻችን ከሞቱም በኋላ እየየ ልንል እንችላለን። ግን ለሰው ያደረግነውን ነገር ለአምላካችን ለማድረግ ብዙ ጊዜ ስስታም ነን። የጊዜ ስስታም፣ የጉልበት ስስታም፣ የፍቅር ስስታሞች ነን። እግዚአብሔር ይርዳን ወገኖች። ይሄንን ምንም ልንል አንችልም። በቃ ምንም መግለጽ ያቅታል፣ ያደክማልም። እሱ ግን እንድንወደው ይርዳን። ድንጋዩ ተፈንቅሎ አየች። እየሮጠችም ወደ ስምዖን ጴጥሮስና ኢየሱስ ይወደው ወደ ነበረው ወደ ሌላው ደቀ መዝሙር መጥታ ጌታን ከመቃብር ወስደውታል፣ ወዴትም እንዳኖሩት አናውቅም አለቻቸው። ስምዖን ጴጥሮስ የምታውቁት ነው፣ የከዳ ነው። ጌታ ኢየሱስ ይወደው የነበረ ደቀ መዝሙር ደግሞ ያው ዮሐንስ ነው። እሱ ደግሞ የጸና ነው። ኢየሱስ ክርስቶስ ከትንሣኤው በኋላ ፍቅሩ አልተለወጠም። ከሞቱ በፊት በሚወዳቸው መጠን አሁንም ይወዳቸዋል እንጂ እሞቱ ላይ የካደውን ሰው በተነሳ ጊዜ አንተ እኔስ ተነሳሁኝ ከጠላቶቼ ያንተ ነው የሚገርመኝ ቢል ማን ነው የሚወቅሰው? ትንሣኤው ግን ከዳተኞችንም ይስባል። ስምዖን ጴጥሮስና ዮሐንስ ታውቁታላችሁ። ገና ሳይጠራ ስምዖን ነበረ። ከተጠራ በኋላ ደግሞ ስምዖን ጴጥሮስ እየተባለ መጽሐፉ የሚጠራው፣ መንፈስ ቅዱስ ከወረደ በኋላ ግን ጴጥሮስ ተባለ። ሳይጠራ ስምዖን ነበር። ያ የሸምበቆ ሕይወት የሚኖር ጥርት ያለ ዓለማዊ ነው። ከተጠራ በኋላ የመንፈስ ቅዱስ ኃይል ወደ ሕይወቱ እስኪመጣ ድረስ ደግሞ በፈረቃ የኖረው። ስምዖንም አልቀረም፣ ጴጥሮስም አልቀረም። አጠራራሱ አልተለወጠም። መንፈስ ቅዱስ ከወረደ በኋላ ግን አለት ሆኗል፣ ጠንክሯል። ስለዚህ ማን እያለ ይጠራዋል? ጴጥሮስ እያለ ይጠራዋል። ወገኖቼ በሌላ ስፍራ ላይ ለጴጥሮስም ንገሩት ነው የሚለው። ከማንም ይልቅ የክርስቶስ ትንሣኤ እሱን ያሸማቀቀዋል። አይነሳም ብሎ ክዶታላ። ለጴጥሮስም የኢየሱስ ክርስቶስ መነሳት ሳይሆን የቅዱስ ስጋውን መሰረቅ አወጀች ይህች ሴት። ግን የሚገርም ነገር አለ። ጌታዬ ምን ብለውታል? ወስደውታል። ሞቶም ጌታዋ ነው።
ሞቶም ጌታዋ ነው። አሁንም አጠራሩ አልተለወጠም። ጌታዬን ወስደውታል። ምን አይነት አክብሮት ነው! ምን አይነት ፍቅር ነው! ምን አይነት ተአማኒነት ነው! ወገኖቼ እምነት ለውስጣችንና ለእግዚአብሔር መታመን ነው። እምነት ከማየት ያለፈ ነገር ነው። ጌታዬን ወስደውታል። ሞቷል እኮ። በእርግጥም ጠላቶቹ በርትተዋል፣ ለጊዜውም ቢሆን ግን የእነሱን ጌትነት አልተቀበለችም። የሞተውን ያንን የፍቅር መሪ ጌታዬ አለችው። ሞቱ ለእርሱ ያላትን ክብር፣ ለእሱ ያላትን ፍቅር አልቀነሰባትም። ወገኖቼ እኛ እግዚአብሔርን በኃይል ጠባዩ ካላየ ነው እናፈገፍጋለን። ምክንያቱም ሁላችንም ተጠቃው የሚል ስሜት ስላለን ኃይለኛ አምላክ እንዲኖረን ነው የምንፈልገው። የሚሞት አምላክ እንዲኖረን አንፈልግም። የኃይሉን ነገር ካላየን፣ የኃይል ጠባዩን እናፈገፍጋለን። የሚደንቅ ነው። ይህች ሴትና ደቀ መዛሙርቱ ሞቱን አምነዋል፣ ትንሣኤውን ግን አላመኑም። ሁለቱም አብረው ሮጡ። ሌላው ደቀ መዝሙርም ከጴጥሮስ ይልቅ ፈጥኖ ወደፊት ሮጠና አስቀድሞ ከመቃብሩ ደረሰ። ዝቅም ብሎ ቢመለከት የተልባ እግሩን ልብስ ተቀምጦ አየ፣ ነገር ግን አልገባም። ስምዖን ጴጥሮስም ተከትሎት መጣ፣ ወደ መቃብሩም ገባ። የተልባ እግሩን ልብስ ተቀምጦ አየ። ደግሞም በራሱ የነበረውን ጨርቅ ለብቻው በአንድ ስፍራ ተጠምጥሞ እንደነበረ እንጂ ከተልባ እግሩ ልብስ ጋር ተቀምጦ እንዳልነበረ አየ ይላል። ሌላው ደቀ መዝሙር የሚለው ኢየሱስ ይወደው የሚለው ማንን ነው? ዮሐንስን ነው። ራሱን ነው እንደዚህ ይገልጥ የነበረው። ብዙ ጊዜ ስሙንም ለመጥራት ያን ያህል አይጠቅስም ነበረ። በእውነት ኢየሱስን ይወደው የነበረ ደስ ይላል እኮ። ኢየሱስን ይወደው የነበረ ደቀ መዝሙር አይደለም የሚለው፣ ኢየሱስ ይወደው የነበረ ደቀ መዝሙር። መቼም እኛ መውደዳችንን ለመግለጥ እንደው ልናመነታም እንችላለን፣ ብናመነታም ልክ ልንሆን እንችላለን። ኢየሱስ ክርስቶስ ግን ይወደናል። እሱ እንደሚወደን እርግጥ ነው፣ እርግጥ ነው። ይሄንን በሰሙ ጊዜ እሮጡ። ዮሐንስ ጎበዝ ነበረ፣ ወጣትም እንደነበረ ይነገራል። ስለዚህ ቀድሞ ደረሰ። እንዲህ አየና አልገባም። ጴጥሮስ በሽማግሌ አቅሙ ሮጠ መጣ፣ ወደ ውስጥ ገባ፣ አየ። ያየው ነገር ግን አሁንም ትንሣኤውን አላሳመነው። ተሰርቋል ወደሚል ድምዳሜ ደርሰዋል። ነገር ግን ቢሰረቅ ኖሮ ከፈኑም አብሮ ይሰረቅ ነበረ። ጥሩ ካልሆነም ደግሞ ቢሰረቅ ኖሮ የራሱ ጥምጥም እቦታው ላይ እንደነበረ እንደተጠመጠመ ነው። የተልባ እግሩም ደግሞ በትክክል በቅርጹ እንደተቀመጠ ነው። ቢያንስ መበታተን ነበረበት። ኢየሱስ ክርስቶስ ግን የተነሳው ጥምጥሙ እንዳለ እንደተጠቀለለ፣ ከፈኑም ደግሞ ልክ እንዳለ፣ መቃብሩም ዝግ እንደሆነ ነው የተነሳው። መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ተነስቷል የሚሉት ሊቃውንቶቻችን እውነት እኮ ነው። እነርሱም በእርግጥም ቅዱስ ስጋው አለመኖሩን አረጋገጡ። ይህን አመኑ። መነሳቱን ግን ሳያምኑ ወዴት ሄዱ? ወደ ቤታቸው ሄዱ። ሮጠው ደርሰዋል መቃብሩ ጋር። ድንጋይ መንከባለሉን አይተዋል። መግነዙንም ጨርቁም ባዶ መሆኑን እንደነበረም ደግሞ እንደነበረ አይተዋል። ግን አላመኑ። ቀድመው ቢደርሱም አላመኑ። ምክንያቱም ኢየሱስ ክርስቶስን በመቅደም አናገኘው፣ በማመን ነው የምናገኘው። ቀድመዋል። የቀደሙት ሳያዩት ዝቅ ብለን እንደምናነባው የቆየችዋ የጸናችዋ ግን አየችው። ከልጅነታቸው ጀምሮ በእግዚአብሔር ቤት የኖሩ ኢየሱስ ክርስቶስን ላያዩት ይችላሉ። ምክንያቱም የቀደመ እሱን አያዩ፣ የጸና ግን ያየዋል። እግዚአብሔር ይመስገን። አዎ ወገኖቼ፣ ወደ እግዚአብሔር ቤት ቀድመን በመምጣታችን ወንበር ልንይዝ እንችላለን። ቀድመን በመምጣታችን ግን መንግስቱን መያዝ አንችልም። ማርያም ግን እያለቀሰች ከመቃብሩ በስተውጭ ቆማ ነበር። ማርያም ሳታገኘው መሄድን አልፈለገችም። ጌታዬን ሳላገኝ ከዚህ ስፍራ አልንቀሳቀስም። ፍቅሩ ውለታው የከበዳት ሴት ነች። ለምን ይመስላችኋል? ሰባት ክፉ አጋንንቶች የነበሩባት ሴት ነበረች። ከሰባት ክፉ ገዢ ነው ያላቀቃት። በአፍሪካ እንኳን የነበሩ ጨካኝ ገዢዎችን አስቡ። አንዱ እንኳን አስጨናቂ ነው የሰው ገዢ። አጋንንትን አስቡት፣ ሰባት ገዢ። ከዚህ ብርቱ ገዢ አላቆ በፍቅር የገዛት እኮ ነው። ሌላስ ቢኮንለት አይመልስም። ሌላስ ቢኮንለት ለውለታው አይመጥንም። ታለቅሳለች። የግፍ ግፍ ደረሰበት ብላ ገደሉት። እንደገና ቅዱስ ስጋውን ደግሞ ለምን አጠፉት እያለች የሮማ ወታደሮች፣ የአይሁድ ካህናት የግፍ ግፍ በመስራታቸው ታለቅሳለች። ግን ነገሩ እንደዛ አይደለም። ኢየሱስ ክርስቶስን ስታገኘው ያለቀሰችበትና ሌሎችን ያለቀሰችባቸው ሰዎች ልክ እንዳልነበረ ተረድታለች። እሱን ስናገኝ አንዳንድ ጊዜ ያለቀስንበት ነገር ትክክል አለመሆኑ ይገባናል። ወገኖች ለቅሶ አለ፣ ትክክለኛ ለቅሶ ደግሞ አለ። ለቅሶ ሁሉ ትክክል አይደለም። እኛ ሁሉ ጊዜ ሰው ሲያለቅስ ከሕግ አንቀጽ በላይ ያሳምነናል። ማልቀሱ ብቻውን፣ ለቅሶ ብቻ ግን ጌታን አያሳምነው። ለቅሶ አለ፣ ትክክለኛ ለቅሶ ደግሞ አለ። ወገኖቼ ዛሬም ብዙ ለቅሶ አለ። እማያለቅስ ሰው የለም። የዓለም ሕዝቡ ሁሉ እያለቀሰ ነው። ይሄ ሁሉ ለቅሶ ግን ኢየሱስን ለማግኘት አይደለም። እንዴት እናሳዝናለን! እንዴት እናሳዝናለን ወገኖቼ። ካለቀስን እሱን ለማግኘት፣ ካለቀስን ተለውጠን እሱን ለማገልገል እንዲህ ያለ የተባረከ ለቅሶ ያድለን። ሁለት መላእክትም ነጭ ልብስ ለብሰው የኢየሱስ ሥጋ ተኝቶበት በነበረው አንዱ በራስጌ ሌላውም በግርጌ ተቀምጠው አየች። የሚገርም ነው። መላእክት ሞቱን መቀበል ይከብዳቸዋል። ሰዎች ደግሞ ትንሣኤውን መቀበል ይከብዳቸዋል። መላእክት ምኑን መቀበል ይከብዳቸዋል? ሞቱን መቀበል ይከብዳቸዋል። ሰዎች ደግሞ ትንሣኤውን መቀበል ይከብዳቸዋል። የክርስቶስ ትንሣኤ ለሴት ተገለጠ። ወደዚህ ዓለም የመምጣቱ ዜና ለሴት ተገለጠ። የልደቱ ብስራት ለእመቤታችን ለድንግል ማርያም ተገለጠ። ትንሣኤው ደግሞ ለመግደላዊት ማርያም ተገለጠ። በሁለቱም ወቅት መላእክት ነበሩ። የሰው የደስታ ተካፋዮች ናቸው። ለምንድን ነው ትንሣኤው ለሴቶች የተገለጠው? በመስቀሉ አጠገብ ብዙ ወንዶች ብዙ ጎበዞች አልነበሩ፣ ሴቶች ነበሩ ያለቅሱ የነበሩት። ስለዚህ መስቀሉን የተካፈሉ ትንሣኤውን ያያሉ። የክርስቶስን መከራ ስንካፈል የድሉን ደስታ እናያለን። ልብ አድርጉ። በቀራንዮ በር ካልገቡ በጎልጎታ በኩል መነሳት የለም። ቀራንዮ የሚባለው ቀጭን መንገድ ይመስለኛል። ከዚያ በኋላ የትም የማያወጣ በጎልጎታ በኩል ወደ ሰማይ ነው መንገዱ። አንድ መንገድ ነው ያለው። ቀራንዮን ሳያልፉ ጎልጎታ ላይ መነሳት የለም። ጠየቋት። አንቺ ሴት ስለምን ታለቅሻለሽ አሏት። ወገኖ ይሄ ጥያቄ ብርቱ ጥያቄ ነው። እያለቀሰ ሊሆን ይችላል። ጌታ የሚለን ምንድነው? ስለምን ታለቅሳላችሁ? እኔን ስለማግኘት ወይስ ያስቤዛ ኑሮ ቀረብኝ ብላችሁ? እኔን ስለማግኘት ወይስ ኃላፊ ጤንነትን አጣው ብላችሁ ለምን ታለቅሳላችሁ? ጌታዬን ወስደውታል፣ ወዴትም እንዳኖሩት አላውቅም አለቻቸው። ጌታዋ መሆኑን አሁንም እየመሰከረች ነው ያለችው። ልብ አድርጉ። መነሳቱን ድንጋዩ ቢንከባለልም ከፈኑ ቢታይም መላእክት ቢገለጡ አላመነችም። መላእክትም ቢመጡ እምባዋን ማቆም አልፈለገችም። የእሷ ፍላጎቷ ማን ነው? እንባ አጋጁ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። እሱ ካልመጣ እንባ አይቆምም። እንባን የሚገድብ እርሱ ነው። ዛሬም ይምጣ፣ በእውነት ያስፈልጋል። እሱ ራሱ መምጣት አለበት። አዎ፣ አለበዛ የሚፈሱ እንባዎች ሁሉ ገደብ አያገኙም። አዎ፣ ይህንንም ብላ ወደኋላ ዘወር ስትል ኢየሱስን ቆሞ አየችው። ኢየሱስም እንደሆነ አላወቀችም። ኢየሱስም አንቺ ሴት ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ? አላት። ጥያቄውን ደገመላት። ሁለት ጥያቄ ጠየቃት። ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ?
አንድ ጥያቄ እናደርገው፣ የምታለቅሱት ማንን ፈልጋችሁ ነው ይለናል ጌታ። እኔን ፈልጋችሁ ነው? በእርግጥ ታገኙኛላችሁ። ሌሎች ነገሮችን ፈልጋችሁ ከሆነ ይገኛሉ፣ እንባ ግን አይቆምም። እንባን የሚያቆመው የእኔ መገኘት ነው ይለናል። አዎ ወገኖቼ፣ መቼም ብናገኛቸው ኖሮ ሰላም እናገኝባቸዋል ያልናቸው ብዙ እሴቶች ነበሩ፣ ተገኙ። ግን ሁከትን ጨመሩ፣ እንባን ጨመሩ። እሱ ብቻ ነው የደስታ ዘይት። ልብ አድርጉ፣ የአትክልት ጠባቂ መሰላት። ኢየሱስ ክርስቶስ የተቀበረው በአትክልት ስፍራ ነው። ያ የአርማትያሱ ዮሴፍ እንዴት ያለ መቃብር ነው የመረጠለት። ኢየሱስ ክርስቶስ የድሃ ኑሮ ኖሮ የባለጠጋ ቀብር ነው ያገኘው። የሚገርም እኮ ነው። ዛሬም በሕይወት ዘመናቸው አንድ ዳቦ የሚሰጣቸው አጥተው ሲሞቱ ግን ለቀብራቸው ስነ ስርዓት በሬ ለሚታረድላቸው ሰዎች የእነሱን መከራ ጭምር ነው ክርስቶስ የከፈለው። በሕይወት ዘመናቸው አንድ ሰው እግዚአብሔር ይማር ያላላቸው ሰዎች ሲሞቱ ሰው ሁሉ አልቃሽ ቆሞ ደረት ለሚመታላቸው ሰዎች ኢየሱስ ክርስቶስ የነሱን ኑሮ ኖር። አይዟችሁ እኔም ኖሬዋለሁ። ጌታ ሆይ አለችው ለራሱ፣ አንተ ወስደኸው እንደሆነ ወዴት እንዳኖርከው ንገረኝ፣ እኔም እወስደዋለሁ አለችው። ትችለዋለች፣ ወስዳ ሴት ታደርገዋለች። ከባድ እኮ ነገር ነው። ምናልባት ሐሳቧ የአልዓዛር መቃብር ባዶ ስለሆነ እዛ አስቀምጠዋለሁ፣ ግን እሱን ላግኘው ይዤው ይሄዳለሁ። እንዳሰበችው ተገኝቶ ቢሆን ኖሮ እንዴት ነበር የምታደርግ የነበረው? ወገኖች ፍቅር ከመቻል በላይ ነው። ከመቻል በላይ ነው። በቃ የአቅሜን ያህል ብለን የምንረካው ሁልጊዜ ፍቅር ሳይኖረን ሲቀር ነው። ፍቅር ግን ሁልጊዜ ከአቅማችንም በላይ የሆነ ነገር ሊያስብ ይችላል ለምንወደው። በዚህ ጊዜ ኢየሱስ ክርስቶስ ራሱን ሰውሮ ለመቆየት አላስቻለውም። ይሄ ጥልቅ ፍቅር ነው። ኢየሱስም ማርያም አላት። እርሷም ዘወር ብላ በዕብራይስጥ ረቡኒ አለችው። ትርጓሜውም መምህር ሆይ ማለት ነው። አይታ አላወቀችው፣ ድምፁን ግን አወቀችው። የእሱ አጠራር ልዩ ነዋ። ከፍቅር ጋር የተቀመመ ነው። እሱ በስሙ በስማችን ሲጠራን የሞተው ልባችን መንቀሳቀስ ይጀምራል። የደረቀ አጥንታችን መለምለም ይጀምራል። የእርሱ ድምፅ የአራት ቀን ሬሳ አልዓዛርን ቀስቅሷል። ድምፁ ልዩ ነው። ድምፁ ከመንፈሱ ጋር ይሄዳል። ረቡኒ አለችው፣ መምህር ሆይ አለችው። እንዴት ደስ ይላል ወገኖቼ! እቺ ሴት ፈልጋ የመጣችው ስጋውን ነው፣ ሽቱ ልትቀባው። እሱንም አጣች። ደግሞ ሐዘኗ በሐዘን ላይ ሐዘን ሆነ። የሞተውን ጌታ ፈልጋ ሕያው ማንነቱን ግን አገኘች። ክብር ለእርሱ ይሁን። ከምኞቷ በላይ ኢየሱስ ክርስቶስን አገኘችው፣ ከግምቷም በላይ እንጂ። አዎ ጌታዬ አለች ለሌሎች፣ እሱን ግን ረቡኒ አለችው። ወገኖቼ ጌታዬ፣ ገዢዬ፣ ከሱስ ያላቀቀኝ፣ ከኃጢአት ያላቀቀኝ፣ ከአምልኮ ባዕድ ያላቀቀኝ ብሎ መናገር ቀላል ሊሆን ይችላል። መምህሬ ማለት ግን ከባድ ነው። እሱንም መምህር ማድረግ ከባድ ነው። መምህሬ አለችው። እንደማላውቅ ሆኜ ሁል ጊዜ የምማርብህ መምህሬ፣ ሳጠፋ ያለ ይሉንታ የምትገስጸኝ፣ ራሴን የምታሳየኝ መምህሬ፣ ነገን የማይብህ መምህሬ፣ ላልገቡኝ ጉዳዮቼ መልስ የማገኝብህ መምህሬ፣ አለማወቄን፣ ደካማነቴን፣ ታካችነቴን ብቻ ይዤልህ የምመጣ፣ ይሄን ነገሬን ሁሉ የምትሸከመኝ የምትመራኝ መምህሬ። ወገኖቼ ኢየሱስ ክርስቶስን ጌታ ማድረግ ግድ ነው። ምክንያቱም ኃጢአት ኢኮኖሚንም ጭምር ያናጋል፣ ከሰውም ይለያል። እሱን ግን መምህር ማድረግ ፈቃዳችንን ለፈቃዱ አሳልፎ መስጠት ነው። ለእኛስ ከጌታችን አልፎ መምህራችን ሆኗል። ረቡኒ እንድንለው ይፈልጋል። መምህር ሆይ እንድንለው ይፈልጋል። ረቡኒ እንድንለው ከሞት ተነስቷል። ወገኖቼ እሱ መምህራችን ሆኖ ቀጣዩን የህይወት አቅጣጫችንን እንዲመራን ለመምህርነቱ የተሰጠ ማንነትን እግዚአብሔር ያድለን። ኢየሱስ ክርስቶስ ተነስቷል። ተነስቶ ይፈልገናል። ስለዚህ እሱን ረቡኒ የመንገድ መሪ ማድረግ አለብን። የማይፈጸም ክብር ለገናናው መንግስቱ ይሁን። ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አላት። አትንኪኝ አላት። አትንኪኝ አላት። እሷ ልትሰናበት ነው የመጣችው አይደለም፣ ገና እንደሚቆይ ነው እየነገራት ያለው። አትንኪኝ አላት። ከዚህ በኋላ ከኔ ጋር ያላችሁ ግንኙነት አካላዊ ግንኙነት አይደለም፣ በመንፈስ ነው እኔን የምታዩኝ ከዚህ በኋላ የምትዳስሱኝ። ዛሬ ኢየሱስ ክርስቶስ በአካል በነበረበት ዘመን ምን ነው በኖርን እንላለን። ኢየሱስ ክርስቶስ ግን በአካል እንደነበረበት ዘመን ዛሬም ይሰራል። እሱ የትንሣኤ ጌታ ነው። አሁን በአካል እንድንዳስሰው አይደለም፣ ህልውናውን፣ ታላቅነቱን፣ ገናናነቱን እንድናምን ነው የሚፈልገው። እምነት ይሄ ነው። አትንኪኝ አላት። ነገር ግን ወደ ወንድሞቼ ሄደሽ እስከዚች ሰዓት ድረስ ደቀ መዛሙርቱን ወንድሞቼ ብሎ አያውቅም። በሞቱ ግን ሰውና እግዚአብሔርን አስታረቀና ልጆች አደረገን። ስለዚህ ወንድሞቼ አለ። ወደ አባቴና ወደ አባታችሁ ለምን ለየው? በአንድነት ጠቅልሎ ወደ አባታችን ለምን አላለም? የእርሱ አባትነት የባህሪ ነው፣ ለእኛ ግን የጸጋ ነው። ወደ አምላኬና ወደ አምላካችሁ ለለበሰው ስጋ አብም ፈጣሪ ነው፣ ወልድ ራሱም ፈጣሪ ነው፣ መንፈስ ቅዱስም ፈጣሪ ነው። የፈጠረውን ስጋ ተዋህዷል። ለተዋሃደው ስጋ አብ ፈጣሪ ነው። ከሞት ከተነሳም በኋላ ያንን ስጋ ጥሎት አልተነሳም። ያንን ስጋ ነው ከሞት ያስነሳው። ከሞት ከተነሳም በኋላ መለኮት ሰውነት በአንድ አካል ተዋህደው ይኖራሉ። ያንን ለመግለጽ አምላኬ አለ። ግን ጉዳዩ ከትንሣኤ ያልፋል። ምን አለው? እርገትም አለው። አርጋለሁ አለ። ከፍ ወዳለ ክብር እንደሚገባ ተናገረ። በዚህ ጊዜ ንገሪ እንዳላት ሄዳ አየሁት አለች። ቅድም የመሰከረችው ልክ አይደለም፣ ተሰርቋል የሚል ነው። አሁን ግን ተነስቷል የሚል ነው። ኢየሱስ ክርስቶስ በምስክርነት እንኳ ያሳድጋል። ክብር ለእርሱ ይሁን። ወዳጅን ከሞት በኋላ ማግኘት ወገኖች በጣም ከባድ ነገር ነው። በጣም ከባድ ነው። አናስበውም እንጂ የሞቱ ወዳጆቻችንን ከሞት በኋላ ብናገኛቸው ይከብዳል ወገኖቼ። ወዳጅ እያለ የሚሞት አይመስለንም። ስለዚህ ገሸሽ ገሸሽ እንለዋለን። እንደውም አጥብቀው ያሰሩትን ዘቅዝቀው ይሸከሙታል እያልን እየተረትን ምንም አይመስለንም። ሞቶ ከተነሳ በኋላ ብናገኘው ግን አናምነው፣ አንላቀቀው። እንዳንላቀቀው ኢየሱስ ክርስቶስ ከሞት የተነሳ ወዳጃችን ነው። ክብር ለእርሱ ይሁን። ልዑል አምላክ ይባርካችሁ። ይህንን ጊዜ የሰጠን አምላክ በትንሣኤው ኃይል ያጓደደን ጌታ ዛሬም ኃይሉ ይሰራል። ዛሬም ሞት በትውልዳችን በሕዝባችን ላይ እያንዣበበ፣ በሽታ በሕዝባችን በትውልዳችን ላይ እያንዣበበ የሰው ሁሉ አእምሮ ለምርኮና ለሽንፈት ተሰጥቷል። ኢየሱስ ክርስቶስ ግን ከሞት ተነስቷል። ስለዚህ ያሸነፋችሁ ነገር ሲገጥማችሁ ሞትን ያሸነፈውን ጌታ አስቡ። ከጠላት የሚከፋ ጠላት፣ ከብርቱዎች የሚበረታ ብርቱ ሞት ነው። ለሞትም ሞትን የሰጠ የእግዚአብሔር ልጅ ኢየሱስ ክርስቶስ የኛ አምላክ ነው። ክብር ለእርሱ ይሁን።